በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ አድማጮቻችን፣ ዛሬ ማክሰኞ የካቲት 18 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ የካቲት 17 ቀን 1931 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
አድማጮቻችን፣ በዛሬ ዝግጅታችን ቀደም ብሎ በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በተከታታይ አሰምተን የዝግጅታችን ፍጻሜ ይሆናል። በቅድሚያ የምናቀርበው ጽሑፍ የኢትዮጵያ ሕዝብ ያቸንፋል በሚል ርዕስ የቀረበ ነው። በማስከተል ዘመን ተሻጋሪው የሽግግር መንግስት ጥያቄ በሚል ርዕስ የቀረበ ነው። በቅድሚያ ዜና። በኦሮሞ ሕዝብ የሚያወናብደው ዘረኛው አገዛዝ ኦፌኮና ኦነግ ኦነግ ሸኔን እንዲያባብሉለት ተማጽኗል። ኦነግ ሸኔ በወለጋና በሸዋ ክፍላተ ሀገር አማራዎችን በማፈናቀልና በመግደል፣ አብያተ ክርስቲያናትን በማቃጠል እና በመዝረፍ የሚታወቅ ሲሆን ከአገዛዙ ጋር ያላቸው ቅራኔ የስልጣን ብቻ ነው። ኦነግ ሸኔ በወለጋ ወደ 20 የሚጠጉ ባንኮችን ዘርፎ ተጠያቂ አለመደረጉ የልብ ልብ ሰጥቶት በተራ ዝርፊያ መሰማራቱም የአደባባይ ምስጢር ከሆነ ሰነባብቷል። የኦነግ ሸኔ በሚንቀሳቀስባቸው አካባቢዎች ያሉ ዘራፊዎች ከሚያግቷቸውና ካሳ የሚቀበሏቸው በሕጋዊ መንገድ በባንክ ሂሳብ የሚተላለፍ ሲሆን ያገዛዙ የጸጥታ ኃይሎች እርምጃ ባለመውሰድ ተባባሪነታቸውን ያሳያሉ ተብሏል። ተመሳሳይ የአሸባሪዎች እገታዎች በጎጃምና በጎንደር እየተባባሱ መሄዳቸውም ተዘግቧል። ትርጉሙ ቅጥ እያጣ የመጣው የሽግግር መንግስት ጥያቄ አሁን ደግሞ የበለጠ የተወሳሰበ ሆኗል። ኦፌኮና ኦነግ ኦነግ ሸኔን ያካተተ ክልላዊ የጋራ የሽግግር መንግስት እንዲያቋቁሙ ኃላፊነት ተረከቡ ተብሏል። የኦዴፓም ሆነ የኦሮሞ ብልጽግና ወይም ኦህዴድ ስም አለመነሳቱ እርምጃው ገና ሳይጀመር የተኮላሸ መሆኑን የሚያሳይ ተራ የፖለቲካ ቧልት ነው ተብሏል። በኢትዮጵያና በኬንያ ድንበር አካባቢ የሚከሰቱ ግጭቶች እየተባባሱ በመሄድ ላይ ናቸው። በድንበር አካባቢ ነዋሪዎች አልፎ አልፎ በግጦሽና በቱርካና ሐይቅ ላይ የሚደረግ የአሳ ማስገር ሥራ ትንኮሳዎች የነበሩ ቢሆንም የሰሞኑ ለ10 ሺዎች መፈናቀል ምክንያት ሆኗል ተብሏል። በደቡብ ኦሞ በዳሰነች አካባቢ የኬንያ ታጣቂዎች ባደረሱት ጥቃት 13 ሰዎች ተገድለዋል። የኬንያ የቱርካና ወረዳ ከዳሰነች ወረዳ የተሻገሩ ታጣቂዎች 20 ኬንያውያንን መግደላቸው ምክንያት እንደሆነ ቢናገሩም ሁኔታውን የሚያባብሱ ሌሎች የውስጥ ኃይሎች እንዳሉም ይጠረጠራል። በተለይ በኬንያ በኩል የኬንያ ወታደሮች ለታጣቂዎች የሚሰጡት እርዳታ ችግሩን የበለጠ ያባብሰዋል ተብሏል። ዜናው በዚያ በቃ።
የኢትዮጵያ ሕዝብ ያቸንፋል። ጨቋኝ ገዢዎችና ጫፋሪዎቻቸው ሁሉ ሕዝብን ይንቃሉ። ስልጣን ያሰክራቸውና በሰረቁት ገንዘብ ባላቸው ጦር ተኩራርተው ዘለዓለማዊ ዕድሜ ያላቸው ይመስላቸዋል። የሕዝብ ሰቆቃ መሳለቂያቸው ይሆናል። በእንባውና በመከራው የሚሰማቸው ሐዘን የለም፣ ደስታ እንጂ። ሕዝብን የሚንቁት በሕዝብ ኃያልነትና አሸናፊነት እምነት በማጣታቸው ብቻ ሳይሆን የሕዝብ አርምሞና ዝምታ ወይም ጊዜያዊ ሽንፈት የሁሌ እየመሰላቸው ነው። ወያኔ የኢትዮጵያን ሕዝብ የሚጠላ ከሃዲ ቡድን በመሆኑ ሕዝብን መፍራቱ እንዳለ ሆኖ ንቀት ማንጸባረቁም የሚታይ ነው። ይህ ጠባብ ብሔረተኛ ቡድን ከወርቅ ዘር የተወለድኩ ነኝ ባይ እብሪተኛ ነውና ጦሩ ሁሉን አሸናፊ ይመስለዋል። ጦርነት መስራት የሚችል፣ ጀግና መሆን የሚችል እሱ ብቻ የሆነ ይመስለዋል። ሕዝብ ኃይል የለውም፣ ምሁሩም በሆዱና በጥቅሙ ይገዛል ብሎ ያምናል። ለዚህ ድምዳሜ ያደረሰው ደግሞ ለሕዝብ መቆም ይገባው የነበረው ምሁር ነጋ ጠባ ሲንበረከክና ለጥቅሙ ሲሸነፍ በማየቱም ነው። መሬት ለመመራት፣ ቤት ለመግዛት፣ ገንዘብ ለመስራት ወዘተ እያሉ ከባዕድ ሀገር የሚመለሱትን ማየቱ ይበቃል። ተቃዋሚ ነን ብለው ውለው ሳያድሩ ደግሞ በተቃዋሚ ላይ የሚቆሙና ሻጥር የሚሰሩ ወይም የወያኔ ቅጥረኛ የሚሆኑትም ሌላ ምሳሌ ናቸው። ሌሎች ደግሞ ለሆድ የባዕድ ቱጃር ሎሌ በመሆን ራሳቸውንም ሆነ ወገንና ሀገርን ሲያዋርዱ ታዝበናል። ሁሉም አስገምተውናል። ለግብዙ ወያኔም የልብ ልብ ሰጥተውታል። የኢትዮጵያ ሕዝብ ጨዋ ሕዝብ ለመሆኑ ምስክር መጥራት ባያስፈልግም ጨዋነት ትርጉሙ ያልገባቸው ዋልጌዎች ራሱን ለጭቆና ሰለባ ያደርግና መከራን በዝምታ ሊቀበል የተዘጋጀ መስሎ ቢታያቸው አያስደንቅም። እነሱ ሲዘባነኑ፣ ብልግና ሊባል በሚችል ምንቾት ሲንፈላሰሱ፣ ልጆቻቸውን ሲያቆላምጡ፣ ድሃው የሚበላው የሚቀምሰው አሮበት ልጆቹ መንገድ አዳሪ ሆነው እየተሰቃዩበት ወይም በየመንደሩ ተኮማትረውና ኮስምነው እያለቁበት እነሱም እሱም በአንድ አገር ኖርን ሲሉ ሲታይ ሕሊና ቢሶቹ ወያኔዎችና ጭፍሮቻቸው ራሳቸውን ስዩመ ስልጣን ሕዝብን ደግሞ ሲወለድ ለመከራ አድርገው ቢያስቡ የሚጠበቅ ነው። ለጨቋኝም ለተበዳይም አንድ ሀገር ልትኖር አለመቻሏን ሕዝብ ባመረረ ትግል እስኪያሳያቸው ድረስ በዚህ ብዥታቸው ታጥነውና በሕዝብ ላይ ተገብዘው መቀጠላቸው የሚጠበቅም ይሆናል። የሀገር ምሁር ተብየውም ታሪካዊ የዜጋ ግዴታውን ክዶና ለራሱ የግል ከርስና ጥቅም በማደር ለወያኔ እስከሰገደ ድረስም የወያኔ ጠባቦች ሁሉም በሆዱ ይገዛል ብለው ቢንቁና አላፊ አግዳሚው ዳዊት ዮሐንስ፣ እንድሪያስ፣ አዲሱ ለገሰ ክህደቱና በየነ ይሆናል ብለው መጠበቃቸው የሚቀጥል ይሆናል። ከእድሜ ቀንሶ ለሳቸው ይቀጥልልኝ ባዮች በሀገር ክብር ላይ የሚቀልደውን ባለሀብት ጌታዬ ማለቱን የሚያስቀድሙ እስከ በዙ ድረስም ሌላ ሁኔታ አይከሰትም።
ሕዝብ ራሱንም ሀገሩንም የማስከበር ግዴታ አለበትና እንደ እሪያ በታሪክ ጭቃ ገብቶ ሊጨቀይ፣ ሊቆሽሽ፣ ሊዋረድ አይገባውም። ዝምታ ለበግም አልበጃት በተባለው መሰረት ሕዝብ መጮህ ማመጽ አለበት። ከነጎድጓድ በባሰ እምቢታውን ማሰማት። በበኩላችን በኢትዮጵያ ሕዝብ አሸናፊነት ላይ ያለን እምነት ጽኑ ነውና ዛሬ ካልሆነ ነገ ሕዝብ ተነስቶ በጨቋኞቹ ላይ ተገቢውን እርምጃ ለመውሰዱ እርግጠኞች ነን። በሕዝብ ላይ የቀለዱ ነገስታትና አምባገነኖች ቀናቸው ሲደርስ ሁሉም ከሕዝብ ፍርድ አላመለጡም። መንግስቱ ወደ ሐራሬ ፈረጠጠና ለገሰም ያመልጣል ማለት አይደለም። መንግስቱ ቢሮጥም አብረውት ሲያርዱንና ሲመትሩን የነበሩት ሁሉ አላመለጡም። አያሌ ቀይ ሽብር ወንጀለኞች ሐሰን አሊዎች ፈርጥጠው በአሜሪካና በአውሮፓ ስደት ሊበቁ ቢችሉም እነዚህም ሆኑ መሰሎቻቸው ነገ የሚደርስባቸውን የሚያውቀው ሕዝብ ብቻ ነው። ባጭሩ ፍትህ ትዘገይ ትሆን እንደው እንጂ ሂሳብ መወራረዱ የማይቀር ነው። ሕዝብ ጠባሳውን ሊያክም ሲነሳ፣ እንባውን ሊያብስ ሲጀምር ፍትህን ይጠይቃልናም ንስሐ ያልገባው ሁሉ፣ ሕዝብን ይቅር በለኝ ያላለው ሁሉ ቅጣቱን መቀበል መገደዱ የግድ ይሆናል። ያኔ ዋይ ዋይ ቢሉ ሰሚ ጆሮ አይኖርም፣ ጊዜው አልፏልና። ሕዝብ መንገድ ስለወደቀና ስለተኮሳመነ ዓይኑ ጆሮው የጠፋ እየመሰላቸው በመከራው ላይ ፎቅና ቪላ የሚገነቡበት እና የሚነግዱት ሁሉ፣ ከጸረ ሕዝቦቹ ጋር አብረው አስረሽ ምቺው የተያያዙት ሁሉ ስማቸውና ማንነታቸው በሕዝብ አእምሮ ተቀርጿልና ነገ ምድር ቀውጢ ስትሆንና የተገፉና የተበደሉ አለና ሲሉ፣ መጣንባችሁ ሲሉ መደበቂያ ሳይሆን መቀበሪያ ጉድጓድ መግባታቸው አይቀርም። ይህ ማስፈራሪያ ብቻ ሳይሆን ማስጠንቀቂያ መሆኑን መረዳት ዛሬ ካቃታቸው ደግሞ በራሳቸው ላይ መፍረዳቸውን ሳያውቁት ለእሳት ይዳረጋሉ ማለት ነው። የኢትዮጵያ ሕዝብ ጨዋ ነው። ግን ጨዋነቱ ከሰብዕናውን ማክበር ጋር የተያያዘ ነው። ጨዋነቱ ጭቆናን መሸከሚያ ትከሻን በማዳበሩ ላይ አይደለም። ጨዋነቱ ሀገርንና ወገንን የሚበድሉ ኃይሎችን በዝምታ ሊችል በመነሳቱ ሊሆን አይችልም። ጨዋነቱ ነው ለአመጽ የሚገፋፋው። ሀገሩ ስትዋረድ ማየት ያቅተዋልና ሀገሩን ለማስከበር ይነሳል። መብት አልባ ሆኖ እየተረገጠ መኖርን አይፈልግምና ያምጻል። አመጽ ነው የጨዋነቱ ምልክት። እብሪተኛ የውጭ ወራሪዎችን በየጊዜው እያሳፈረ የመለሰውና ራሱንም አገሩንም ለማስከበር መስዋዕትነትን የከፈለው ለዚህ ነው። ባዕዳን ኃያል ናቸው ብሎ ሲንበረከክ ታሪክ አልመዘገበውም። ይህን ታሪክ ሊሰርዙ የተነሱ ዛሬ ጥቂቶች አይደሉም። በድህነቱ ተጠቅመው ሰብዕናውንም ሊገፉት ተነስተዋል። ለአሜሪካ የሰገዱና ለአሜሪካ እንጸልይለት የሚሉ፣ ለአገር ገዳዮች መጎንበስን የሚሰብኩ፣ የወጣቱን ትውልድ የትግል መንፈስ የሚሰልቡ፣ ስሬታችንን ለባዕድ በጎ ፈቃድ እንተወው የሚሉ አዋቂ ነን ባዮች ፈልተዋል። የሚበላው አጥቶ ይኮራል ብለው በሕዝባችን ላይ ይሳለቃሉ። አገሪቷ ኋላ ቀር ናት ብለውም ታሪኩ 300 ዓመት ላልሞላው ትገዛ ይላሉ። ዛሬ ሁሉ በርካሽ ሎተሪ ራሱን አዋርዶ ወደ ስደት ያቅናም ባይ ናቸው። ይሄ ራስንም አገርንም የማዋረዱና የማቃለሉ ዘመቻ በትግል ካልተገታም ሀገር ተከላካይ ትውልድ አልባ ሆና በአስከፊ ደረጃ ለጥቃት መጋለጧ የማይታለፍ ይሆናል። ለዚህም ነው የሀገር ማዳኑ ትግሉ በቅድሚያ በሀገርና በወገን መተማመንን፣ በጀግኖቻችን ታሪክ መኩራትን፣ በኢትዮጵያ ሕዝብ አሸናፊነት ማመንን ማስቀደም የሚገባው። ይህም የራሱን ዘመቻ ጠያቂ ነው። ከሁሉም በላይ ግን ሕዝብ ራሱንም ሀገሩንም ለማስከበር መነሳት አለበት። ንቀት የሞላቸው ወያኔዎች ሕዝብን እንዲርዱ መደረግ አለባቸው። ሕዝብን ንቀው ከወያኔ ሊያድሩ ያሰፈሰፉ አድርባዮች ዋ ሕዝብ ይጨርሰናል ብለው እንዲፈሩ መደረግ አለባቸው። ሕዝቡ ጭቆናውን መቃብርም ይሞቃል ብሎ ተላብሶታል ለሚሉ ባዕዳንም፣ በአገራችን መሬት ሊጨፍሩ የተሰባሰቡ ባዕዳንም ሕዝብ ይፋጃል ይፈጃል ብለው እንዲፈረጥጡ መደረግ አለበት። የሶማሌ ሕዝብ ሊወረው የመጣውን የአሜሪካ ጦር ያባረረው ቆልቶና አይቀጡ ቅጣት ቀጥቶ ነው።
የተጀነኑ አምባገነኖች ለሽንፈት የተዳረጉትም ሕዝብ በትግል ሲጠብሳቸው ነው። ሕዝብ በራሱ አሸናፊነት ላይ እምነት ጥሎ በትግል ሂደትና ግለት ጨቋኙን ሁሉ ሊጠብስና ሊቆላ ከተነሳ ባለድል ይሆናል። ክላሽን ቢጠፋ በፋሽኮ ጠርሙስ ነዳጅ ከቶ ማቃጠልና ማጋየት ይቻላል። አዳጊ ልጅ ከትቢያ ወያኔ ከቪላ የሚለው ያብቃ ብሎ ኃይልና ሀብት አለኝ ብሎ የተዘባነነውን ማስጨነቅና ማራወጥ ይገባል። ለዚህም መንገዱ ብዙ ነው። ቆርጦ መነሳት ካለ ጠላትን ለማጥቃት መንገዱ ብዙ ነው። ክብሪትም አለ። ደፈጣም፣ ዱላም፣ ሰንጢውም ሻጥሩም ሊጠፋ አይችልም። ቤት ንብረቴ ባለውና ሕዝብን በቀማው ላይ መነሳትም ይቻላል። በሚያስለቅሰው ሁሉ ማጥቃት ማለት ነው። ይህን ለሕዝብ ለማስተማር በዚህ በኩል መጣሩ አስፈላጊ አይደለም። ዕውቀቱ ያላቸውና ዛሬ ከተበዳዩ የሕዝብ ጎራ የሆኑ ጥቂቶች አይደሉም። እብሪተኞቹ የወያኔ ጠባቦች ጥቂት ናቸው። እኛ ብዙ ነን። በእኛ መሃል ልናሰጥማቸው እንችላለን። ፌዴራላቸውም ሰላዮቻቸውም አያድኗቸውም። እነዚህም ቢሆኑ አንድ በአንድ የጥቃት ሰለባ ሆነው ተገቢው ቅጣትና ትምህርትም ሊሰጣቸው ይገባል። ማን ነክቶም ባይ አድርባዮችና የወያኔ ቡችሎችም ከእንግዲህ ምሳቸውን ካገኙ ሌላው አርፎ ይቀመጣል፣ አደብ ይገዛል። ሕዝብን መናቅ ሳይሆን ሕዝብን ይፈራል። ይህ ደግሞ መሆን ያለበት ነው። ሕዝብ በጸረ ሕዝቦች መፈራት አለበትና። ኢትዮጵያ የድሃ ልጆቿ የተበደሉ ዜጎቿ ሀገር ትሆናለች፣ አሊያም የጥቂት ከሃዲዎችና ሰው በላዎች ሀገር አትሆንም። ይህ ነው መፈክራችን ሊሆን የሚገባው። የማን ቤት ጋይቶ የማን ሊበጅ ነው ጉዳዩ። ዛሬማ ብዙሃንም ባለቤት አይደሉምና የማን ልጅ መንገድ ላይ ጦም አዳሪ፣ የማን ልጅ ጠግቦ ተንደላቃቂ ማለትም እንችላለን። ኢትዮጵያ የብዙሃኑ ትሆናለች እንጂ የማንም አትሆንም ነው መልእክቱ ለጠባቦችና ሆዳሞቹ። ዛሬ በግራ በቀኝ እየተሸረበ ያለው ሴራ ይህን አስከፊ አገዛዝ ዕድሜ ለመስጣት መሆኑ ከማንም የተሰወረ አይደለም። አንጃ ግራ አንጃው የቀድሞ ወያኔ ተብዬው ሆነ አዳዲስ ነኝ ባዩ ስብስቡ ሁሉ አሁንም ሕዝብን ንቆ በሕዝብ ሊቀልድ እያሴረና ከባዕዳንም ጋር እየተመሳጠረ ነው። ሕዝብ ምን ያውቃል ባዮች በዝተዋል። ጠግበዋል ብንል የአደባባዩን መድገም ይሆናል። ጥጋብ የሸፈነው ዓይናቸውን ይገልጡ ዘንድ ትግላችን መፈንዳቱ አስፈላጊ ነው። ወያኔም ሆነ ጭፍሮቹ የፈሪ ፈሪ መሆናቸው የተረጋገጠ ነውና በተለይም ቁንጮ ነኝ ባዩ ለገሰ ዜናዊ የቡከን ምሳሌነቱ የታወቀ ነውና የሕዝብ ቁጣ ሲፈነዳ ትግሉ ሲፋፋም ነፍስ ያውጪኝ መመሪያቸው መሆኑ የማይቀር ነው። ይብላኝ ያኔ መሮጫ እግር መደበቂያ ጓዳ ለማይኖረው ለማያገኘው፣ ይብላኝ የወያኔ ቁንጮዎች ሊፈረጥጡ ሲነሱ ኋላ መቅረት ለሚገደደው፣ በጊዜ ከሕዝብ ጎራ መቀላቀልን ላልመረጠው ሰለባ ለሚሆነው ከዚያች ቀን መድረሳችን የማይቀር ነውና የወያኔ አገዛዝ ሊንኮታኮት ተቃርቧልና ለትግል መዘጋጀትና መነሳት አስፈላጊ ነው። ከወያኔ አገዛዝ እርቆ ሰላም የሚሰብኩ ሐሳዊ መሲዎችን ከወዲሁ ማጋለጥና ከሕዝብ ጎራ መነጠል ያስፈልጋል። ነብር ፍየልን፣ ጅብ አህያን መብያ ጥርሳቸውን አስነቀሉ ወይም የወያኔ አገዛዝ ለሕዝብ ድምፅ ሊገዛ ተዘጋጅቷል ብለው እጅ መስጠትን የሚሰብኩትን አምሮ መታገል ያሻል። ሳይቀስሱ ገዛች ሆነው ብረት ማንሳትን ገዝተናል የሚሉትን ብረት አንስቶ ከውድቀት አዘቅት መጣል ተገቢ ነው። ሰላምና መብታችን ከብረት አፈሙዝ የሚሰርጹበት ጊዜ ደርሶልናልና ሰላም ሰላም እያሉ ለእርድ የሚያመቻቹንን ወዳጅ ማለቱን ማብቃት አለበት። ጎራ ይለይ፣ ከበሮ ይጎሰም፣ ፈሪ ተለይ፣ እምቢልታ ይነፋ። ሕዝብ ባመረረ ትግል ራሱን ያስከብር። ባለን አቅም ሁሉ በወያኔ አገዛዝ ላይ እንነሳ። አድርባይ ቅስሙ ይሰበራል። ወያኔና ባንዳ በደሙ ይሾቃልን። በትግል አጅበን እንዘምርባቸው። እስከ መቼስ የኢትዮጵያ ሕዝብ በታሪክ አተላዎች ይናቃል?
ተነስ ጎበዝ ሁሉ፣ ሀገር ዳዋ ሳትለብስ የተባለውን አንዘንጋ። ሌሊቱ ሊነጋ ደርሷልና ለድል ጉዞ እንነሳ። የኢትዮጵያ ሕዝብ አሸናፊ ነው።
ዘመን አሻጋሪው የሽግግር መንግስት መፈክር ነሐሴ 21 ቀን 1967 ዓመተ ምህረት በተሰራጨው የዴሞክራሲያ እትም የሽግግር መንግስትን የሚጠራ መፈክር ሰፍሮ ነበር። መኮንኖች ተሰባስበው የህዝብን ድል በመቀማት የራሳቸውን አምባገነናዊ አገዛዝ ሊመሰርቱ ዳዴ ሲጀምሩ ህዝብና አገር የሚፈልጉት ወታደራዊ አገዛዝ ሳይሆን ህዝባዊ አብዮታዊ ሸንጎ ተመስርቶ ወደ ጊዜያዊ ህዝባዊ መንግስት ምስረታ ይሸጋገር በሚል ማዕከላዊ ኮሚቴው አቅርቦ ነበር። ይህን የሚወክሉት ደግሞ በትግሉ የተሳተፉና የሀገራቸው ዕጣ ፈንታ የሚያገባቸው ድርጅቶችና የሲቪክ ማህበራት፣ በህጋዊ የተመረጡ የወታደሮች ወኪሎች ወዘተ መሆን እንደሚገባቸውና ዴሞክራሲያዊ መብቶችም አለገደብ ሊታወጁ እንደሚገባና የኤርትራም ጦርነት በሰላማዊና ዴሞክራሲያዊ መንገድ እንዲፈታ ለጦርነት የሚባክነው ገንዘብና ጉልበት በድርቅ የተጠቃውን ህዝብ ለመርዳት እንዲውል ተብሎም ነበር። ስልጣን የጣማቸው መኮንኖች ይህን መቀበል እምቢ ብለው እንደተፈራው ደርግ በሚል አምባገነን ሆነውብን ውሎ አድሮም ፈሽተውን ለ17 ዓመታት መከራ ዳርገውን ሀገራችንን አዳክመው ለነወያኔ አጋልጠው ብሔራዊ ወንጀል ፈጽመዋል። ለዚህም ክስ ሲያንሳቸው ቅጣት ሲያንሳቸው ነው። ደርግ የይስሙላ የህብረት ጥሪን ሲያሰማ ሆነ ወያኔ ለስልጣን ሊበቃ ሲልም የሽግግር መንግስት መፈክራችን ሁሉን አቀፍና ሰፊ ተሳትፎን አረጋጋጭ ይሁን ተባለ እንጂ የተወሰኑትን የሚያገል የሚነጥል አልነበረም። ለደርግ የህብረት ጥሪ አዎንታዊ ምላሽ የሰጠው ኢህአፓ በጊዜው በልሳኑ በዴሞክራሲያ እንዳቀረበ ሁሉ የብሔራዊ ድርጅቶች፣ ህዝብ ማህበራት፣ የወታደሩ ክፍል፣ በነጻ የተመረጡ ወኪሎች፣ ታዋቂ ግለሰቦች ወዘተ በህብረት ምስረታው ሂደት ተካፋይ መሆን እንዳለባቸው ሐሳብ ቀርቦ ደርጉ ውድቅ ስላደረገው ሳይሆን ቀርቷል። በጊዜያዊ ህዝባዊ መንግስት መፈክር ተጻራሪ ምላሽ የሰጡት የደርግ አማካሪ አድርባይ ምሁራን ደግሞ ፍየል ወዲህ ቅዝምዝም ወዲያ መፈክር ቢጤ አንስተው ድጋፋቸውን ለስልጣን ጥመኞቹ ሰጡ። ዛሬም ተመሳሳይ ውግዝ አቋም በምሁራንን ቡድኖች ሲያዝ እያየን ነው። የሽግግር መንግስት ምስረታ በአምባገነን ስልጣን መያዝ መቀጠል ጋር የሚቃረን ነው። ለዚህም ነው ገዢዎችና ሹሞች የማይወዱት። ህዳር 14 ቀን 1968 ዓ.ም በተሰራጨው ዴሞክራሲያዊ ጊዜያዊ ወታደራዊ መንግስትና የጊዜያዊ ህዝባዊ መንግስትን ይዘት ልዩነት በሰፊው በማስረዳት ሰፊ መሰረት ያለው ህዝባዊ መንግስትን ለመመስረት የሽግግሩ ሂደት አስፈላጊ መሆኑንም አስረድተን ነበር። ደርጉ ይህን የተቃወመው ያው ዛሬ እንደሚሉን ለአብዮቱና ለሀገራችን ሞግዚት ደርግ ነው፣ ህዝብ ይከፋፈላል፣ አድሃሪያን ወደ ስልጣን ይመለሳሉ ወዘተ ደርግ ከሌለ ቀራቅንቦ ነበር። ዛሬም ኢህአዴግን እናስቀጥላለን የሚሉና የሽግግር መንግስት ሂደት የሚቃወሙት ከያኔዎቹ ምንም ልዩነት የላቸውም። የዛሬው ሹምማ በአደባባይ ስለ ሽግግር ሂደትና ምስረታ ጭራሹኑ ግንዛቤ እንደሚጎድለው አስመስክሯል። ህዝብ የፖለቲካ ስልጣን ባለቤት ሳይሆን በኢኮኖሚ መስክም የሚሰፍነው ኪሳራና ውድቀት መሆኑ የምናውቀው ነው።
የህዝብን መብት ተገድቦ አሁንም በስልጣን ያለው ጸረ ህዝብ ቡድን ሆኖ የህዝብ የመደራጀት መብት ታፍኖ ማህበሮቹ የወያኔ ወይም ወያኔ የመሰረታቸው ሆነው ጸረ ህዝብ አዋጆች ሰፍነው ጭቆና ሊቀጥል እንጂ ምንም ለውጥ እንደማይመጣ ለመናገር ደግሞ በቂ ግንዛቤም ተመክሮም አለን። በደርግ አማካይነት ለውጥ ይመጣል ያሉ ፋሽስቶችን አግዘው ወንጀለኛ አገዛዝ አስፍረውብን ራሳቸውም ወደሙ እንጂ የመጣ ህዝባዊ ለውጥ ከቶም አልነበረም። ዛሬም የተለየ አይከሰትም። የሽግግር መንግስት ምስረታና ሂደትን ከዓመታት ወደ ዓመታት ይዘን ያሻገርነው ለመሰረታዊ ችግሮቻችን መፍትሄ እንደሆነ በማመን ነው። የሀገራችን ውስብስብ ችግሮችን ስናነሳ የህዝብ ጎራ መከፋፈሉን ማወቁ አይከብደንም። በተወሰኑ ወቅቶች ግንባሮች ተመስርተው በጋራ ለመቆምና ለመታገል ጥሩ ጥረቶችን ያየን ቢሆንም በዚያው ልክ ክፍፍሉ ደርሶ ለጨቋኞች አመቺ መሆናችንን ደግሞ ልንክደው የምንችል አይደለንም። እንደሚጠበቀው በደርግ ዘመን የግንጠላ ኃይሎችና በአጠቃላይ የብሔር ድርጅቶች ኢትዮጵያዊ ሰንደቅን ጥለው በራሳቸውና በርስ በርሳቸው ብቻ እንደቆሙ አይተናል። ውስብስቡ ችግራችን የጋራ መፍትሄን ጠያቂ ሆኖ ቢገኝም ይህንን ተገንዝበንም ሰፊ መሰረት ያለው የሽግግር ሂደት ብንልም በባዕዳን ተደግፈው በእኛ መፍትሄ በሚል ከላይ ቂጥ ሊሉ ችለዋል። ደርግን በሽግግር ሂደት እንተካው ስንል በአሜሪካ እርዳታ ወያኔና ሌሎች የወያኔን ውሱን የጠባብ ብሔረተኛ መንገድ መርጠው በለንደንም በአዲስ አበባም የሚመቹትንና ብሔር አስቀዳሚዎችን አቅፈው የሽግግር ጉባኤ በሚል ማላገጣቸውንም በምጸት የታዘብነው ነው። ዛሬ ቃሉም ባይነሳ ባዩ አዲሱ ሹምም የወያኔን ስርዓት ሊያስቀጥል ቆርጦ የተነሳ ነውና የህዝብን ስልጣን የሚጻረሩትና ፍርፋሪ ሊለቅሙ በ1983 ሳይቀር ከመለስ ጋር ያበሩትን ወንጀለኛ ደርጎችን በዙሪያው ሰብስቦ በስልጣን ሊባጅ ዓላማ አለው፣ እየሞከረም ነው። ችግር ፈጣሪው ጸረ ህዝብ ኃይል ችግሮቹን ፈቺ የህዝብ ኃይል ሊሆን እንደማይችል ሳይታለም የተፈታ ነው። እንኳን ችግር ፈጣሪው ቀርቶ ሁሉም ጉዳዩ ይመለከተናል የሚሉ ኃይሎችም ተሰብስበው ያሉብንን ችግሮች ለመፍታት ከባድ እንደሚሆን ደግሞ ማንም አይስተውም። አምባገነንን በሌላ መሰሉ መተካት፣ ጸረ ህዝብ ስርዓትን ማስቀጠል፣ ጸረ ዴሞክራሲ ሁኔታን አጠናክሮ እውን ማድረግ ቅልጥ ያለ ጸረ ህዝብነት እንጂ ሌላም አይደል። ለዚህም ነው የግላችንን ድል የምንመኝ የኢትዮጵያን ህልውና የምናስጠብቅ እንድንሆን ከፈለግን የሽግግሩ መንግስት ምስረታ አማራጭ የለሽ ጎዳናና መፍትሄ ሆኖ የሚገኘው። አዲሱ ሹምም ከልፈፋ ባሻገርና ለራሱና ቡድኑ ስልጣን ከመጣር ውጭ ቀና የኢትዮጵያ ልጅ ሆኖ ለሀገራችን ዘላቂ ችግሮች ዘላቂና ህዝባዊ መፍትሄ መስጠትን በቅን ቢሻ ኑሮ አማራጩ የያዘው ጸረ ህዝቡን ተቋም ማደስ ማጠናከር ባልሆነ ነበር። በጋራ ሸንጎ ተቀምጠን የጋራ ቀና መፍትሄ እንፈልግ ብሎ ሁሉን አቀፍ የሽግግር ጉባኤንም በጠራ ነበር። ይህ ግን አልሆነም። ትግል ካልቀጠለም የሚሆን አይደለም። ማለትም የውድ ሀገራችን ህልውና ዛሬ እንደምናየው ለከፍተኛ አደጋ ተጋልጦ ይቀጥላል ማለት ነው። አሜሪካ የሽግግርን ሂደት ያደናቀፈችው ቡችላዋ የሆነው ወያኔና የደገፈችው ሻዕቢያ ለስልጣን እንዲበቁ ነው። ብሔራዊ ነጻ ኢትዮጵያን መንግስት አሜሪካም ሌሎችም ፈልገው አያውቁም። ዛሬም ያሾሙት ለነሱ እንጂ ለኢትዮጵያ ህይወቱን የሚሰጥ አይደለም። በለንደን ሆነ በአዲስ አበባ ጉባኤዎች ወያኔን ሊጋፈጡ የሚችሉ ህብረ ብሔራዊ ድርጅቶችን በቦታው እንዳይገኙ ወያኔ ሊያደርግ ሲነሳ ባልደገፉትም ነበር። አሁንም የህዝብ ትግል ወደ ድል ሲያመራ አደናቃፊና ለሱ ያደሩት ሹሞችን በላያችን ላይ ጭነው ባልደገፉም ነበር። የአዲሱ ሹም ሰባት አሜሪካዊ አማካሪዎች፣ የውጭ ጉዳይ ሚኒስቴር ተብየውን ዘዋሪ እንግሊዞች ወዘተ ዛሬም ኢትዮጵያ ነፃ የራሷ መንግስት ልታገኝ እንዳልቻለች የሚያሳይ ነው። የአሜሪካ ቅጥረኞች በነቂስ የአዲሱ ሹም አማካሪዎችና ደጋፊዎች መሆናቸውንም ህዝብ በሚገባ እያየም እየታዘበም ነው። የመንጋውም ጫጫታና ሆያ ሆዬ ሊሸፍነው ያልቻለውም መራራ ሐቅ ነው። ይህን ሐቅ በግልጽ ስናቀርብና ስናሳስብ ለምን ተናገሩ በሚል በልዩ ልዩ ሽፋን የተነሱብንን ጉዶች ሁሉ እንደምናቸንፋቸውና ህዝብም ከጎናችን ሆኖ ትግሉን እንደሚቀጥል ጥርጥር የለንም። ሀገራችንን ከጥፋት ለማዳን በጋራ መረባረብ አለብን። በአሁኑ ይዞታ ሁኔታው ያመቸው ለገንጣዮችና ጽንፈኛ ጠባቦች ወያኔን ጨምሮ እንጂ ለአገር ወዳዶችና ለኢትዮጵያ አይደለም። የተጎነጎነው ሴራ ሰፊና ኃይለኞችንም ያቀፈ ነው።
የኢትዮጵያ የቆዩና የዛሬም ጠላቶች ሁሉ ህልውናዋን ሊያደባዩ አብረው ተነስተውብናል። ይህን መቋቋም የምንችለው ኢትዮጵያን ይበልጥ ለመከፋፈል በመጣር ሳይሆን አንድነቷ የተጠበቀ ሆኖ ዴሞክራሲን ለሁሉ ሕዝብ በማስፈን ነው። መጪው ትውልድ እንዳይታዘበን አደራም እንላለን። የኢትዮጵያ ሕዝብ አንድነት ይጠናከር፣ ትግላችን ይፋፋም።
ለፋሽስቶች
አያጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ አሳየው።
ግንባርክን ለመድብ ለፓርቲ ቀድሞ የታገለ፣ መቃይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በክብር የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው፣ ዓላማው በጥናት በግልጽ የተጻፈው፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።